ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ያን ሰሞን ያጣ አወይ አጋጣሚ ድንገት ዛሬ አየኋት።
የሸገሯ ሜክሲኮ ዳግም ጠራችሁ። ማንን? ትዝታችን በኢቢኤስን ምንድን ነው ብለን ስንል ከበስተጀርባ የምትመለከቱት የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት በተለምዶ በእንግሊዝኛ abbreviation CTTI ተብሎ የሚታወቀው ተቋም 50 ዓመት ደፍኖኛልና 50 ዓመት ላከብር ነው፣ በልደቴ ብቅ በሉ አለ፣ ትዝታዬን ይሉኝ አለ። እነሆም ትዝታችን በኢቢኤስ ሜክሲኮ በ CTTI ተቋም ቅጥር ግቢ ውስጥ ይገኛል። የ CTTI ወይም ደግሞ የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት በሀገራችን ለምንመለከተው እድገቱን እያየነው ለመጣ ነው የሆቴልና የቱሪዝም ስራ መሰረት ነው። ዋናው ቤት ነው። እጅግ በጣም በርካታ ባለሙያዎች ከዚህ ቤት ወጥተው የኢትዮጵያን የሆቴልና የቱሪዝም ኢንዱስትሪን ከፍ ያደረጉ ባለሙያዎችን ያፈራ ቤት ነው። የ50 ዓመት ትዝታው ከታሪክ እንዲህ እንጨልፍና ለጥቀን ሌሎች ትዝታዎችን እናስከትላለን። አብረን እንቆይ።
ያን ሰሞን ያጣ አወይ አጋጣሚ ድንገት ዛሬ አየኋት።
ሆቴል የሚለው ቃል hospitium ከሚለው የላቲን ቃል የመጣ ሲሆን በትርጓሜውም በገዳማት ውስጥ ላሉ የእንግዳ ማረፊያዎች የተሰጠ ስያሜ እንደሆነና ዘመን ሄዶ ዘመን ሲመጣ hospitium የሚለው ቃል በቅድሚያ hospic ቀጥሎም hostel እያለ መጥቶ የዛሬው ሆቴል ላይ እንደደረሰ የኢንዱስትሪው ታሪክ ያውሳል። ለእስራኤላውያን የሆቴልና ቱሪዝም ባለሙያዎች ገለታ ይግባቸውና በኢትዮጵያ የመጀመሪያውን የሆቴልና ቱሪዝም ተማሪ ቤት የዛሬ 50 ዓመት የራስ ሆቴል ስራ አስኪያጅ የውጭ ሀገር ዜጋ መኖሪያ በነበረው አንድ መለስተኛ ቪላ ውስጥ ትምህርቱ እንደተጀመረ የኢንስቲትዩቱ ቅድመ ታሪክ ያትታል። በልዩ ልዩ የሙያ ተማሪ ቤቶቿ ሁሌም የምትደምቋ የሸገሯ ሜክሲኮ ከእቴጌ መነን የዕደ ጥበብ ተማሪ ቤቷ ጀምራ ኮሜርስንና ተግባረ ዕድን አስከትላ የዛሬውን የወርቅ ኢዮቤልዩ በዓል አክባሪውን የምትመለከቱትን CTTI ወይም የሆቴልና ቱሪዝም ሥራ ማሰልጠኛ ኢንስቲትዩት በዘመናዊ ሁኔታ በእስራኤላውያን ባለሙያዎች አስገንብታ እጅግ በርካታ የኢንዱስትሪ ባለሙያዎችን በማፍራት አገራዊ ውለታዋን በደማቅ አጽፋለች። የሸገሯ ሜክሲኮ። በዓለም አቀፍ የሆቴልና ቱሪዝም ስልጠና መስፈርት መሰረት ተማሪዎች ተግባራዊ ልምምድ የሚያደርጉበት ሆቴል ያስፈልጋልና በተቋሙ የስራ ኃላፊዎች እንዲሁም ሰራተኞች ብርቱ ጥረት ከሜክሲኮ ወደ ቡልጋሪያ በሚወስደው መንገድ ላይ የሚገኘውን በሰርግ አዳራሹና በቦውሊንግ መዝናኛ ከድሮ ጀምሮ የሚታወቀውን ትዝታ ብዙ የሆነውን ገነት ሆቴልን ቀጥሎም የጨመረ ሲሆን ተቋሙ በሆቴልና ቱሪዝም ዘርፍ አንቱ የተባሉ ባለሙያዎችን ከማፍራቱም በላይ በሐዋሳ ዩኒቨርሲቲ በዲግሪ ደረጃ ለሚሰጠው የሆቴልና ቱሪዝም ክፍለ ትምህርት መከፈት የተቋሙ አንጋፋና ስመጥር መምህራን እዚያው ሐዋሳ ዩኒቨርሲቲ ድረስ ሄደው በማስተማር ታላቅ ባለውለታነቱን አስመስክረዋል። CTTI። አሁን አንድ ደስ የሚያሰኝ ወሬ ልንገራችሁማ። ተቋሙ ሲመሰረት የዛሬ 50 ዓመት ሀ ብሎ ትምህርት ከተጀመረበት ቀይ ዘመን ተሻጋሪውን የሴንት ጆርጅ ቴራስ ሕንፃ ውበት እያደነቀ በቀዳማዊ ኃይለሥላሴ ቲያትር ቤት በኩል ተሻግሬ የታሪካዊውን ራስ ሆቴል ተሽከርካሪ በር እንዳለፍኩኝ ማንን አገኘሁ መሰላችሁ? ይገርማል። ከመጀመሪያዎቹ ተማሪዎች መካከል አንዱ የሆኑትን እሳቸውን፣ አሁን እሳቸውን አገኘሁ። ይኸው ተዋውቋቸውና እንዲህ ትዝታን ስሙ።
መልካም። እኔ ብርሃኑ ሞገስ እባላለሁ። እዚህ አዲስ አበባ ከተማ ነው ተወልጄ ያደግኩት።
CTTI ሲመሰረት የመጀመሪያ ተማሪ ነበርኩ።
የዚህ ታሪክ አካል ስለሆኑ በቅድሚያ እንኳን ደስ አለው፣ እንኳን አደረሰው ልል እወዳለሁ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
መልካም። ትዝታውን እስኪ እንጨልፍ።
CTTI ከመመስረቱ በፊት በዚህ በሆቴልና ቱሪዝም ኢንዱስትሪ ዙሪያ በቂ ዝግጅት አልነበረም። በእውነቱ ሆቴሎቹ ብዛትም ባይኖራቸው አሉ። ነገር ግን management ኡ በሙሉ በውጭ ሰዎች ነው የተያዘው። ስለዚህ በጊዜው የነበሩ ታላላቅ ሰዎች ናቸው። እነ ክቡር አቶ ሀብተስላሴ ታፈሰ፣ እነ ክቡር አቶ ይልማ ደሬሳ። እነዚህ ታላላቅ ሰዎች ከሌሎችም ሰዎች ጋር ሆነው ነው ሀሳቡን ያመጡት የትምህርት ቤቱን መፈጠር። እንዲመሰረትም ሲያደርጉ ከእስራኤል expert ኦችን ነው ያመጡት እና መስራቾቹ እስራኤሎች ናቸው። ሚስተር ዴቪድ ኤፍራት ይባላሉ ዲሬክተሩ። ከሳቸው በታች ሚስተር ሜንሃይም እያል የ reception ወይም እንግዳ አቀባበል expert፣ ሚስተር ፓልዲ የ catering expert፣ እንደዚሁም ደግሞ ሌሎች የእንግሊዝኛ፣ የባዮሎጂ የመሳሰሉት አስተማሪዎች የነበሩ የውጭ ዜጎች አሜሪካኖች፣ ኢትዮጵያውያኖችም እና አቶ አስፋውን የመሳሰሉ የ business administration አስተማሪዎች ነበሩ። ይህንን ይዞ ነው ትምህርት ቤቱ የተጀመረው እና ከዛ በፊት የነበረው management በሆቴሎች አካባቢ የውጭ ዜጎች ናቸው። ቅድም እንዳልኩ አሁን ጊዮን ሆቴል ሚስተር ፍሉሪ የሚባል የስዊስ ሰው ነው። ሚስቱም አንድ ክፍል ትቆጣጠራለች። እንደገና የቤት አያያዝ ሰራተኛዋ Polish ነች። ሼፉ ጀርመናዊ ነው። እንደገና የቻይና ሼፍ አለ። የግብዣ ክፍል ኃላፊው catering manager ይባላል። እሱም ደግሞ ጣሊያናዊ ነው። እንደዚህ የውጭ ዜጎች ናቸው የያዙት። ቀዳሚ ሆኖ ይህንን ስራ ለማስፋፋት ጥረት ያደረገው ራስ ሆቴል ነው። ከሆቴል ማሰልጠኛ ትምህርት ቤት በፊት ወደ ውጭ ሀገር ሰዶ የተወሰኑ ጥቂት ኢትዮጵያኖችን አሰልጥኗል። ግን በዚህ የሚገፋ ስላይደለ ትምህርት ቤቱ ኢትዮጵያ ውስጥ እንዲቋቋም ተደረገ።
በጣም ጥሩ። አሁን ቤት ውስጥ አለ ወይ? ከሌለ ስዕላዊ ገጽታውን ሲንገሩን፣ እዚህ የነበረውን የመጀመሪያውን
አሁን እንኳን ቤቱ ፈርሷል። ቀደም ሲል ራስ ሆቴል ስራውን በሚያካሄድበት ጊዜ general manager ኦቹ የሚኖሩበትን ቤት ነው ሆቴል ትምህርት ቤት ተደርጎ የተጀመረው። ጥቂት ሰዎች እኮ ነን። አሁን ለምሳሌ በእንግዳ አቀባበል reception 11 ሰዎች እንደዚህ ነን የተማርነው። በቤት አያያዝ housekeeping የመጀመሪያዎቹ አብዛኞቹ ሴቶች ናቸው housekeeping የሰለጠኑት። እነሱ ደግሞ 8 9 ቢሆን ነው፣ ከዛ አይበልጡም። Catering ላይ ግብዣ እና መስተንግዶ ላይ የሰለጠኑ እንደዚሁ ከ10 አይበልጡም። በዚህ በጥቂት ቁጥር ነው የተጀመረው።
ዛሬ ላይ ሆነው ያንን ሲያስቡ ምን ይሰማው ይሆን? ትዝታ ስለሆነ ብዬ ነው።
አዎ፣ ትልቅ ነገር ነው። የሆቴል school መከፈቱ ትልቅ ነገር ነው። ለምን 66 አብዮቱ ሲፈነዳ የተደረገው ነገር በነጮች የተያዘው ስራ ኢትዮጵያን manage እንዲያደርጉት ተደረገ። በሙሉ ተሰደት እንዲሄዱ ተደረገ። የዛን ጊዜ ይሄ ትምህርት ቤት ያፈራቸው ልጆች የ management ኃላፊነቱን ወሰዱ። በፈረንጆቹ ጊዜ ጊዮን ሆቴል አክሳሪ ነበር። በጣም ይገርምሃል። ከባንክ፣ ከአዲስ ባንክ፣ ከአዲስ አበባ ባንክ በ overdraft ነበር የሚሰራው። ኢትዮጵያኖች ከያዙት በኋላ ማትረፍ ጀመር። በዚህ አይነት ሁኔታ የመጀመሪያው የፍሬው ተቋዳሽ ወይም መስራች ባለቤት CTTI ነው ብንል ብዙ ማጋነን አይሆንም በእውነት።
በጣም ጥሩ። እንግዲህ ወደ ዘመኑ ልወስዶ ነው። በዘመኑ የነበረው አመለካከት ምን ይመስል ነበር?
እኔ ዋቢ ሸበሌ ሰርቻለሁ፣ ራስ ሆቴል ሰርቻለሁ፣ ኢትዮጵያ ሆቴል ሰርቻለሁ፣ ሁላዋይ ሰርቻለሁ፣ ጊዮን ሆቴል ሰርቻለሁ እና ከሰንጋተራ ወደ ሆቴሉ ወደ ስራ ቦታዬ ሲሄድ የሚያጋጥሙ ነገሮች ነበሩ። ካጋጠሙ ነገሮች አንዱ የማረሳው አንድ የተከበሩ የሰፈራችን ሰው አሉ። ከአባቴም ጋር ወዳጅ ናቸው። ወደዚህ ስመጣ፣ ወደ ራስ ሆቴል ስመጣ ያኛ የት ነው የምትሄደው ይሉኛል እና ስራ ነው የምሄደው። የት? ራስ ሆቴል። ራስ ሆቴል ደግሞ ምን ታደርጋለህ? ምን አለ እዛ? እዛ ነው የምሰራው። ሆቴል እንዴት? በመገረም ይጠይቁኛል።
በሆቴልና ቱሪዝም ሙያ ውስጥ አለባበስ ትልቅ ዋጋ ያለ ይመስለኛል።
ክራባት አስተሳሰር ራሱ ትምህርት አለው። አዎ፣ ሁለት አይነት አሁን እኛ የምናውቀው modern እና aristocratic የሆነ ክራባት አስተሳሰር አለ። ይሄ አሁን aristocrat ነው። ይሄን ያሰብኩት ይሄ aristocrat ነው።
እሱ የለበሱት
ደግሞ modern የሚባል ዝም ብሎ ተጠቅልሎ እንደዚህ የሚሸጎጥ አለ። Modern ነው። አሁን የሚፈለገው modern ኑ ነው። Aristocrat አይፈለግም፣ ቀርቷል።
ሆቴል ሙያ ላይ ነው ወይስ ዘመኑ ማለት ነው?
ዘመኑ ራሱ የትም ብትሄድ፣ አውሮፓ ምናምን ብትሄድ aristocrat ይሄ እንደዚህ ያለችው ብዙ አትደረግም።
ፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
ጨስጨስ እያለ ነው ለ50ኛ ዓመቱ።
በኋላ
በዚህ አጋጣሚ ግን እንደዚህ ጭሱ መሀል ለሲቲቲአይ የ50 ዓመት ትዝታ ላሳለፉ መምህራን ተማሪዎች ይሆናሉ፣ እንኳን አደረሳቸው ሲበሏቸው እንደው ከቡናው ጋር ያምራል ብዬ ነው።
በጣም ደስ ይለኛል በእውነት በዚህ በጣም ደካማ የነበረውን ኢንዱስትሪ ተስፋፍቶ እዚህ ደረጃ እንዲደርስ አስተዋጽኦ ላደረጉ የሆቴል ትምህርት ቤት ምሩቃን ከፍተኛ አክብሮቴንና አድናቆቴን መግለጽ እወዳለሁ። መስራቾች የነበሩ ባለሙያዎች ምናልባት ዛሬ በሕይወት ያሉም የሌሉም አሉ። ላሉት እንኳን አደረሳችሁ ላለው፣ ያለፉትንም እግዚአብሔር ነፍሳቸውን ይማር እና ብዙ በዚህ በኢትዮጵያ ላይ በቱሪዝም በኩል ላለው እድገት አስተዋጽኦ ያደረገ ባለታሪክ ቦታ ስለሆነ፣ ቱሪዝም ደግሞ ጭስ አልባ ኢንዱስትሪ ነው። ብዙ ወጪ መንግስትን አያስወጣም። ለሀገርና ለሕዝብ ለወገን foreign currency የምታመጣበት ትልቅ resource ነው እና ብዙ አንጋፋ ሰዎችም በሕይወቴ ዘመን ማየት ችያለሁ በዚህ በኢንዱስትሪ ውስጥ እና ብዙዎች ጥሩ ጥሩ ትዝታ ጥለው ያለፉ አሉ። ታሪክ ሰርተው ያለፉ ሰዎች አሉ እና እነዚህ ሰዎች ሁሉ ያሉትን እንኳን አደረሳችሁ፣ በሕይወት የሌሉትን ደግሞ እግዚአብሔር ነፍሳቸውን ይማር።
ፈልጌ ፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
ተመልካቾቻችን፣ የሲቲቲአይ 50 ዓመት ትዝታዎችን ጨለፍ እያደረግን እያየን ነው። እንግዲህ ሲቲቲአይ ከተመሰረተበት ከመጀመሪያው ቤት ከራስ ሆቴል ተገኝተን ቡናችን እየጠጣን ትዝታን በዚህ መልክ ስላቋደሱን አባታችንን እጅግ በጣም እናመሰግናለን። እንኳን አደረሶ፣ እድሜና ጤና ይስጦ።
አሜን። አባቴ እግዚአብሔር ይባርክ።
እግዚአብሔር ያክብርልን።
ፈልጌ ፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
ሜክሲኮ ወደሚገኘው ባለቀዩ ጡብ መስሪያ ቤት ዳግም ተመልሰናል። እኒህ እናት ወይዘሮ አበበች አፈወርቅ ይባላሉ። አንጋፋ የቱሪዝም አስተማሪ በመሆን ለረጅም ዘመናት በርካቶችን አፍርተዋል። ወዲህ ደግሞ አምሳለ ጓልን አገኘናት። አምሳለ ለረጅም ዘመን ያገለገለች የተቋሙ ባልደረባ ስትሆን ስለ ሲቲቲአይ አውርታ አትጠግብም። የማዕድ ቤቱንና የቱሪዝሙን ትዝታ እየተቀባበሉ እንዲህ አውግተውኝ ነበር።
ሰራተኞች አስተዳደሩ ያን ጊዜ CPA ይባል ነበረ። በዛ በኩል ነው የተቀጠርኩት። ተቀጥሬ መምህርትነት ስራ ጀመርኩ። ግን አሰራሩን እንድመለከት የ tour operation ስራ እና ቱሪዝም ራሱ ለእኔ አዲስ ነገር ስለነበረ ምን እንደሆነ እንዳቅ ተደረግኩ። ከዛ ቀጥሎ ደግሞ ሌላ familiarization tour ደግሞ እንደሚያስፈልገኝ አሁንም የትምህርት ቤቱ አስተዳደር ስላመነ 1966 የካቲት የኢትዮጵያ አብዮት የፈነዳበት ወቅት ነው። ከዛ ያንን ለመቀጠል በለውጡ ምክንያት አልተቻለም። ከፈረንሳይ ሀገር የሆኑ tour operator ኦች አገሪቱ ሰላም ነች፣ የ tour operator ኦች እና የአየር መንገድ ወኪሎችን አገሪቱ ሰላም ነች፣ ለውጥ ቢመጣም መጎብኘት ይቻላል የሚል ፕሮግራም familiarization tour ለነሱ ተዘጋጅቶ ከነዛ ሰዎች ጋር በዚህ ጉዞ ውስጥ እንድሳተፍ ተደረገ። በዛ መሰረት ለመጀመሪያ ጊዜ እንግዲህ ባህር ዳር፣ ጎንደር፣ አክሱም ከዛ አስመራ ድረስ ሄድን። የመጀመሪያ ትዝታዬ ከነዚህ ሰዎች ጋር እንደ ቱሪስት ሆኜ ኢትዮጵያን ታሪካዊ ቅርሶች፣ የቱሪዝም መስህቦች ለመጀመሪያ ጊዜ በአካል የተገናኘሁት ያኔ ነው።
ፈልጌ ፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
ምግብ ዝግጅት የሚገቡ ሰልጣኞቹ ራሳቸውን የጋብቻ ክልክል ስራ ይላሉ። ለምን ወንዶች ሆነው ምግብ ሲያዘጋጁ ሚስት ለማግኘትም ያስቸግራል ከሚል ነው።
ወንዶቹ ሰልጣኞች ናቸው የሚሉት።
አዎ። ይሄ እንግዲህ የምናወራው ወቅት የደርግ ጊዜ ነው። በዚያ ጊዜ ትልልቅ የተባሉ ሆቴሎች በሙሉ ተወርሰው የሆቴል ኮርፖሬሽን የሚባል የቱሪዝም ኮሚሽን ተቋቁሞ በሱ ስር ደግሞ የሆቴል ኮርፖሬሽን CTTI ም NTO ም ETTC ም በአንድ ጥላ ስር ነበሩ በኢትዮጵያ ቱሪዝም ኮሚሽን።
ይሄ የምትመለከተው ሚዛን ነው። ሚዛን purchaser ኦች እቃ ያመጣሉ። የመጣው እቃ ዝም ብሎ አይገባም። እዚህ ጋር ተመዝኖ ትክክል ነው ከ request ኡ ጋር ማለት ከተጠየቀው ጋራ ሚዛኑ ትክክል ሲሆን ወደ store ይገባል ማለት ነው።
ትዝታ ይኖር ይሆን ሚዛን ላይ?
ብዙ ጊዜ ከቢሮ ስንመጣ ተማሪ ሳይገባ ቶሎ ብለን ሚዛናችን ዛሬ ስንት ነው ብለን ተመዝነን እንወጣለን።
እሺ አምሳለ።
ይቺ ደግሞ አጥንት፣ ለምሳሌ አንድ ሙሉ በግ ይመጣል። ዛሬ በግ ይሆናል የሚሰሩት ወይም national food ሊሰሩ ይችላሉ። ጎድን አለ ምን አለ እዚህ ጋር መጥተው በዚህ ነው ቆረጥረጥረጥ አድርገው የሚሰሩት ማለት ነው።
ጎድን ስትይ ደግሞ እስቲ በይ ጎድን በይ።
ጎድን።
ያምርብሻል በጣም ደን። እስቲ አንድ ድገሚ።
አይ አልደግምም።
እባክሽን እንደው እባክሽን አንድ ድገሚ። ጎድን።
ጎድን።
ሰምታችኋል።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
በአጠቃላይ የኢትዮጵያ የቱሪዝም ኢንዱስትሪ የቱሪዝም ሴክተር CTTI ላይ ነው መሰረት ያደረገው ማለት ምንም ውሸት አይደለም፣ የሚያሳፍርም አይደለም። በአጠቃላይ ሰልጣኞቹ እነዚህን ሆቴሎች ያስተዳደሩ የሰሩ በሙያ የ CTTI ምሩቃን ናቸው። በሆቴልም በቱሪዝሙ መስክ ትምህርት ቤቱ በጣም ጥሩ የተደራጀ ነው። የነበረችው ትምህርት ቤት ሜክሲኮ አካባቢ አሁን አርጅታለች። ለቢሮ ብቻ የሚጠቀሙበት ይመስለኛል። አብዛኛው ትምህርቱና እንቅስቃሴው ያለው በገነት ሆቴል ግቢ ውስጥ ነው። ለምሳሌ ምግብ ዝግጅት የሚያስተምሩት ሰዎች በጊዜው እዛ መምህራኑም ራሳቸው ተማሪዎቹ ሰርተው ነው የሚበሉት። እዛው ያንን ምግብ እንደ መቅመስ ይበላሉ። መምህራኖቹም እዛው አብረው የተሰራውን ምግብ በመቅመስ መቀመስ ሲገባቸው አንዳንዶቹ ጓደኞቻችን ከኛ ጋር ውጭ ወጥተው መብላት ስለሚፈልጉ ብቻ ያንን ትተው ወጥተው ውጭ ይበላሉ። እና እንዲህ አይነት ነገሮች ምንም የማይረሳ በጣም ከፍተኛ የፍቅር ጊዜ ነበረ።
እስቲ የድሮ ተማሪዎችን በምን ታስታውሻቸዋለሽ?
የድሮ ተማሪዎች ስንቀበል ምግብ ዝግጅት ተማሪዎች ለመጨረሻ ጊዜ ሸራተን ሲከፈት ሙሉን 32ቱንም ተማሪ ነው የወሰደው ሸራተን ማለት ነው። በጣም ጎበዞች ናቸው። ፈረንሳይኛ፣ እንግሊዘኛ እና ጀርመንኛ በደንብ ያውቃሉ። ግቢ ውስጥ ሲያወሩ ፈረንሳይ ሀገር ያለ ይመስልሃል። በተለይ በዚህ ትምህርት ቤት ተምረው ተመርቀው ትልቅ ደረጃ የደረሱ በጣም ብዙ አሉ። ከ1961 ጀምሮ ማለት እኛም ሳንገባ በፊት። ስለዚህ እስኪ ባለው አቅም ይችን መስሪያ ቤት የምንለውጥበትን አብሮ የመስራትን ለትውልድ የምናተርፈውን ሀገር የምናተርፈውን ስራ ቢሰራና ዛሬ ሲመለከቱት እዚህ ትምህርት ቤት ተምሬ ነበር የሚሉ ሁላ መጥተው ጎብኝተው አይተው ይችን ቤት ቢለውጧት ደስ ይለኛል። የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት ሰራተኞችም በዚህ ውስጥ ያለፋቸው መምህራኖችም እንኳን ደስ ያላችሁ።
አንቺንም እንኳን ደስ ያለሽ፣ እንኳን አደረሰሽ።
አመሰግናለሁ።
በጣም ነው የምናመሰግነው።
አሚን።
ፈልጌ ያስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
አሁን ደግሞ የምንገኘው ገነት ሆቴል ነው። አዲሱ kitchen አለ ተብለናል። ይኸው ልናየው ነው። ወጣት መምህር ነው ማን ልበል ስምህን?
ጌትሽ።
ጌትሽ፣ ሼፍ ጌትሽ፣ እናመሰግናለን። ሰላም ብለናል። እንዴት ናችሁ? እንኳን አደረሳችሁ። 50ኛ ዓመት CTTI አማን ነው። በቃ ሜክሲኮን ካዳችኋት ካዳችኋት ነው ወይስ በትዝታ? በትዝታ። በጣም ደስ ይላል። በጣም ደስ ይላል። ምን ምን ደረሰ?
ዛሬ የሰሩት ምግብ የፓስታና የድንች recipe ዎች ነው የተሰሩት። ይሄኛው የፓስታ with meat sauce ነው ወይም bolognese የምንለው፣ ፓስታ በ meat sauce ወይም bolognese sauce የምንለው ነው። ልጆች ነው የሰሩት። ይሄኛው spaghetti with Milanese የምንለው ነው። ከምላስ ሰንበር፣ ከ ham፣ ከ beef ham፣ ከሽንኩርት እና ከ mushroom ተሰርቶ ፓስታ ተቀላቅሎ የሚቀርብበት አንደኛው።
አይን አዋጅ ሆኖብኛል። የትኛውን ነው የምበላው? አንዱ ላይ ወድቃለሁ። እንግዲህ ሳይንሳዊ በሆነ መልኩ የምግብ ዝግጅት የሚጠናበት፣ ዘመኑ ዓለም የደረሰበትን የምግብ recipe የሚያቀርቡ የሚማሩ ተማሪዎችን ነው አሁንም CTTI እያስመረቀ ያለው።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
እንዴት ናቸው?
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ጤና ይስጥልን። ምንድን ነው ደግሞ እዚህ የምናየው?
እንግዲህ ያው አይን አይቶ ልብ ይመሰክራል እንደሚባለው የእኛ ተማሪዎች፣ በተለይ እኛ ተቋም የሚመጡ ተማሪዎች የመጠጥን መስተንግዶ፣ የኮክቴልን ዝግጅት አጠቃላይ original መጠጦች ናቸው። በነገር ላይ እዚህ ላይ ያሉት ቀምሰው ይማራሉ። ነገ ሲያስተናግዱ genuine የሆነ fact ኡን እየተናገሩ ነው ለእንግዳቸው የሚያስተዋውቁት። እዚህ ጋር ደግሞ ትኩስ መጠጦችን አዘገጃጀት፣ መስተንግዶ፣ ሁሉም ነገር ከ theory እስከ practical አውቀው የሚወጡበት ነው። እንግዲህ market ላይ ያሉ የምትሏቸውን ትኩስ መጠጦች እንዳለ ሰልጣኞቻችን እዚሁ ሰልጥነው አውቀው የሚወጡበት እድል የምንፈጥርበት ነው። ይሄኛው እንግዲህ የሰልጣኞቻችን ያው normally ሬስቶራንት የሚባለውን አጠቃላይ በሜኑ የሚያስተናግዱበት ክፍል ነው።
ምግቡንም መጠጡንም practically እንትን የሚያደርጉትን ነገር የእውነት እንግዳ እንደመጣ ተደርገው ይማራሉ ማለት ነው።
Exact።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
መልካም፣ ይህን ያህል ካልን አሁን የምንገኝበት ክፍል በዚሁ በገነት ሆቴል የሚታወቀው በኢትዮጵያም ቀዳሚ የሆነው የ bowling center ነው። ቦሊንግ እንግዲህ እኔም ከተወሰኑ ዓመታት በፊት እዚህ ቤት ብቅ ብዬ ነበረ። ቦሊንግ ምን እንደሆነ ከሚጫወቱ ሰዎች በተወሰነ ደረጃ አንዳንድ ሀሳቦች አግኝቻለሁ። በርካታ የአዲስ አበባ ልጆች እዚህ ብቅ እያላችሁ እንደምትጫወቱ ሰማለሁ። እዚህ ቦሊንግ ደግሞ የምትጫወቱ ሰዎችን አይቻችኋለሁ። አቤት ትዝታችሁ፣ ብዛቱ፣ ፍቅራችሁ፣ ደስታችሁ ከጨዋታው ወይም ደግሞ ከስፖርቱ ባሻገር ያላችሁ ማህበራዊ መስተጋብርም እጅግ የተለየ ሆኖ አግኝቼዋለሁ። ወደዚህ ላምራችሁ እስቲ፣ ወደዚህ ፎቶግራፍ። ይህ ታሪካዊ ፎቶግራፍ ግርማዊ ቀዳማዊ ኃይለ ሥላሴ ጃንሆይ ማለት ነው። እሳቸው በዚሁ በ bowling center bowling ኡን ይዘው የተነሱት ፎቶግራፍ ነው። ጃንሆይና ቦውሊንግን አንድ ላይ ማየታችን ራሱ ገረም የሚል ታሪክ ነው ብዬ አስባለሁ። ለማንኛውም bowling center ተገኝተናል። የሲቲቲአይ ትዝታን ጥቂት ከዚህ ጨዋታ እንቋደስና እንቀጥላለን። ወንድሜ ታሪኩንና አብርሃምን አግኝቻለሁ። ታሪኩና አብርሃም ቦሊንግ እንዴት እንደምጫወት አንዳንድ ነገሮች ይረዱኛል። ምን ምንድን ነው ማድረግ ያለብኝ?
ያው እንግዲህ ቦሊንግ ጨዋታ የራሱ የሆነ ጫማ አለው። ጫማውን ቀይረን ወደ ሜዳው እንሄድና ኳሶቹን እንወረውራለን ማለት ነው።
መልካም። አሁን ቤቱን በኃላፊነት የያዝከው አንተ ነህ። ያው በኢቢኤስ ሰይፉ በኢቢኤስ ላይ ታሪኩን እናውቀዋለን። ከስፖርት ጋር የተያያዘ በጣም በርካታ ታሪኮች አሉ። ሌላ ጊዜ ቦሊንግን ቤትን ታሪክ ሰፋ አድርገን የምንጫወት ይሆናል። ለዛሬው ግን ጫማውን ልረከብና አንድ ልጫወት።
ይቻላል።
መልካም ሚራህን ተመልካቾች፣ እንግዲህ የቦሊንግን በተወሰነ መልኩ በዚህ መልኩ ካየን አሁን አንድ ታሪክ ልነግራችሁ ነው። ይህ ቦሊንግ ያለበት የገነት ሆቴል እንዲሁም ደግሞ አሁን የኢንስቲትዩቱ ዋና ቢሮ ያለበት የገነት ሆቴል የተረከቡት የስራ ኃላፊ አቶ ንዋይ ይባላሉ። እሳቸው ትዝታዬ ይህ ነው ሊሉን ነው።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
አቶ ሀብተ ስላሴ የሚባሉ ስለ ቱሪዝም ብዙ የለፉና ለኢትዮጵያ ብዙ አስተዋጽኦ ያደረጉ ሰው ናቸው። እሳቸው ለቀድሞ ንጉሠ ነገሥት ጉዳዩን አቅርበው በሌላው ዓለም ያለውን ሁኔታ በማስገንዘብ የሰለጠነ ሰው ኃይል የግድ አስፈላጊ መሆኑን በማስገንዘብ ከእስራኤል መንግስት እርዳታ አግኝተው የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩትን ቦታ ተረክበው እንዲገነባ ተደረገ። ይሄ አካባቢ ካሳ ፖፑላሬ ነው የሚባለው። ግን ይሄ ቦታ ከመመረጡ በፊት ኢንስቲትዩቱ አንድ ሆቴል ያስፈልገው ነበር። ተማሪዎቹ እየሄዱ actually ከእንግዳ ጋር የሚገናኙበት እና ተግባራዊ ልምምድ የሚያካሄዱበት ሆቴል የግድ ያስፈልጋል። ቤትም በሁሉም ዓለም ያለ አሰራር ነው እና ይህንን በሚመለከት ለመንግስት ጥያቄ ቀርቦ ቀድሞ ጠቅላይ ሚኒስትር እንዳጋጣሚ ወደ ኬንያ ሄደው የኬንያን ኡታሊ ኮሌጅ የሚባል አለ። ኮሌጁ 4 star ሆቴል አለው። በጣም ትልቅ ሆቴል ነው። ብዙ እንግዳ የሚካሄድበት፣ ብዙ ስብሰባ የሚካሄድበት እና ልክ ተማሪዎቹ በሙሉ ያ የሚካሄደው በመምህራንና በተማሪዎቹ ነው። ልክ እንደዛው የዚህም ያስፈልግ ስለነበረ በሆቴሎች መካከል ምረጡ የሚል ሀሳብ መጣ። የሚኒስትሮች ኮሚቴ ተቋቁሞ የተወሰኑ ሆቴሎችን አይተው በመጨረሻ ምርጫ ላይ ቀርበው የነበሩት ሆቴል ዳፍሪክና ገነት ሆቴል ነበረ እና ገነት ሆቴል ሙሉ ለሙሉ ድሮም ቢሆን የመንግስት ነው። ከመንግስት ወደ መንግስት ነው የሄደው። የሆቴል ዳፍሪክ ግን ከግለሰብ ወደ መንግስት የመጣ ሆቴል ስለነበረ እና ደግሞ በቂ ቦታም ሌላ ተጨማሪ construction ለማካሄድ በቂ ቦታ ስላልነበረ ከሁለቱ ይበልጥ ገነት ሆቴል ተመረጠና ወደ ካዛ ፖፑላሬ የተመጣው በዛ ምክንያት ነው። ህንፃው የቆየ ነው እና ይህንን አፍርሶ ክፍሎች እንዲገናኙ ሲደረግ አንዳንዱ ይናጋል፣ ይሰነጠቃል። ያን መልሶ ለመገንባት እንደገና ሌላ ብረት አስገብቶ በጣም ከፍተኛ የሙያ ፈተና ነበር እና በኮንትራክተሩና በ consultant ኡ በአማካሪው ድርጅት መካከል ከፍተኛ ግብግብ ነበር እና ያንን በየቀኑ እየያዙ ሚኒስትሮቹ ጋር ቀርቤ እነሱ እንዲዳኙን ማድረግ እኔ ከኔ አቅም በላይ ሲሆን እኔ በተቻለ መጠን በየቀኑ ከስራ ሰዓት ውጪ እስከ 2 ሰዓት እስከ 3 ሰዓት ሁለቱም ማነጋገር ትልቅ ስራ ነበር። ከዛ ከኔ በላይ ሲሆን ደግሞ ለሚኒስትሮቹ ጋር እያቀረብኩ እናነጋግራለን። እንደዛም ሆኖ እንኳን አሁን ሳይ የጨረሰው ሌላ ኮንትራክተርና ሌላ consultant ነው። መምህራን ይላካሉ። ለአንድ ሳምንት ያህል ትምህርታችን ዘግተን ምልመላ አድርገው እነኛ ልጆች ይዘው ይመጣሉ። ከመጡ በኋላ መንግስት X ገንዘብ ይሰጣቸዋል። ያቺ X ገንዘብ መኝታ ምንም አልነበር የለም። ያቺ X ገንዘብ ለምግባቸው፣ ለመኝታቸው፣ ለትራንስፖርታቸው፣ ለጽዳታቸው ነው የሚያውሏት። ቤት ተከራይተው ነው ተቸግረው ተሰቃይተው ነው የሚማሩ የነበሩ። ይሄ ቤት ብዙ የጥንት ቤት ስለሆነ ያን ለመስራት ራሳቸው ባለሙያዎቹም ፈተና ላይ የገቡበት ነው፣ እኛም የተፈተንበት ነው እና
እርስዎ ይሄን ሲያዩ ምን ተሰማው? በዚህ ሁሉ ሂደቱ ስላለፉ።
በጣም እኔ እንደው እውን ይሆናል የሚልም ስጋት ነበረኝ እና በዚህ በኩል በውጭ ሳልፍ ሳይ ቀለም ተቀብቶ በዚህም ማስታወቂያው ራሱ የትምህርት ቤቱ ስም እዚህ ተለጥፎ ሳይ እውነት ሆነ ይሄ ነገር ብዬ በጣም በትልቅ ደስታ ነው የተሰማኝ። ይሄ እንግዲህ የኢንስቲትዩቱ አርማ ነው። በአማርኛ ሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት ነው የሚለው። በእንግሊዝኛ Catering Tourism Training Institute ነው የሚለው። መንግስት ይህንን የሰጠው ገነት ሆቴልን የሰጠው የግድ ለዛ ለማሰልጠኛ ኢንስቲትዩቱ ተማሪዎች እንዲለማመዱበት real life በህይወት እንግዶችን እንዲያገኙ ለእንግዶች ምግብ ሰርተው እንዲያቀርቡ በሚል መልክ ስለሆነ ይህንን መንግስት ሰጠ። ስያሜው እንደዛው ድሮም እንደነበር ያው ገነት ሆቴል ነው የተባለው። በተረፈ ግን ይሄ ወደፊት የታሰበው ይሄ እንዳለ ሆኖ ከጀርባ ቦታ አለ። እዛ ቦታ ላይ ዘመናዊ ሆቴል ያው ባለኮከብ ሆቴል እንዲሰራና ተማሪዎች የሚለማመዱበት እና በዓለም አቀፍ ደረጃውን የጠበቀ የውጭ እንግዶችን ማስተናገጃ የሚሆን ሆቴል እንዲሆን ነው።
አሁን ካዛ ፖፖላሬ ነን። እዚህ ታሪክ ላይ አቶ ገዛኸኝን አግኝተናል።
እንግዲህ ያው በዚህ በ CTTI የምክትል ዋና ዳይሬክተር ነኝ። አንድ 2 ወር አድርጌያለሁ። ዮኒ
በጣም ደስ ይላል። ሹመት ያዳብሩ ብለናል።
ሶስተኛው generation ላይ ተቀላቅያለሁ ማለት ነው።
በጣም ደስ ይላል።
50ኛ ዓመቱን ስናከብር የፕሮጀክት አካል አድርገን ነው። ታሪክ አለው። አሁን የደረሰበት ደረጃ ደርሷል። ይሄን 50 ዓመት ጉዞ የሚመጥን ደረጃ ላይ ነው ወይ ያለው የሚለውን አይተናል። ስለዚህ ተማሪዎች አሁን ባላቸው አቅም ስልጠናውን እየወሰዱ ነው ያሉት። የተለያዩ የተወሰኑ ቴክኖሎጂዎች አሉት፣ ግን ደግሞ አቅሙ ተወስኗል። ስለዚህ ደረጃው ማደግ አለበት ብለን ለሚኒስትሮች ምክር ቤት ሰነድ ቀርቧል። አሁን የከፍተኛ የሳይንስና ከፍተኛ ትምህርት ሚኒስቴር አስተያየት እንዲሰጡ ተጠይቋል። ይህንን ተቋም ተረባርበን እንደ አገር አንድ ትልቅ ደረጃ ላይ አድርሰን የልህቀት ማዕከልን ለማድረግ ዝግጅት መፈንጠሪያ እንደ spring board እንጠቀምበታለን።
ለዚህ ለሆቴልና ቱሪዝም ኢንዱስትሪ የራሳችሁን አስተዋጽኦ እያበረከታችሁ ያላችሁ ባለሙያዎች፣ በጡረታም በተለያየ መንገድ ሌላም ቦታ ሆናችሁ ለዚህ ተቋም እድገት የምትቆረቆሩ የኢትዮጵያውያን የማህበረሰቡ እንኳን ለ50ኛ ዓመት በዓል አደረሳችሁ አደረሰን እላለሁ።
አሁን ሰዓቱ ደረሰ ልንሰነባበት። የሲቲቲአይን ወይም ደግሞ የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት የ50 ዓመታት ትዝታዎችን ከቀደመው ዘመን ጀምረን ወደ እናንተ ስናደርስ ቆየን። አመሰራረቱ ራስ ሆቴል አካባቢ እንደነበረ እና በአንድ ቪላ ውስጥ እንደተጀመረ፣ ከዛ ቀጥሎ ደግሞ ሜክሲኮ የሚገኘው አዲሱ ህንፃ ውስጥ እንደገባ፣ ከዚያ ቀጥሎ ደግሞ ካዛ ፖፖላሬ አሁን የምንገኝበት እዚህ ገነት ሆቴል አካባቢ እንደተዛወረ ሰማን። እንግዲህ በሶስቱም ትዝታዎች ውስጥ ተቋሙ የየራሱን አሻራዎች አሳርፏል። በሆቴልም በቱሪዝምም። ትዝታችን በኢቢኤስ 50 ዓመታት ሲቲቲአይ ይህን ይመስል ነበር ሲላችሁ ክብር ይሰማዋል። በድጋሚ እንኳን አደረሳችሁ። ጤና ይስጥልን።
ውብ አይናማ ከእግር እስከ ራሷ